ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። በዳልሜሻ ምድር ውስጥ የተለያዩ ግዛቶች ነበሩ። በዛ ግዙፍ ግዛቶቹም ከሌላ ግዛት ውሃ አጣጭ ሚስት የመምረጥ መብቱ ነበራቸው። ይህም ትንሾቹ ግዛቶች እንዲጨቆኑና እንዲጎዱ ያደርጋል። ንጉሥ ጆርጅ አራት መልከ መልካም ልዑሎች ነበሩት። ሁሉም የራሳቸው ግርማ ሞገስ ነበራቸው። ጸባያቸው ግን ገና የሕፃን ልጅ ነበረ። ሙሽራ የመምረጫ ዝግጅቱም ተደረገ። ወደ ውድድሩ ከመግባታቸው በፊት ግን የግዛቱ ሙሽሮች እንዳለ ወደ ሙሽራ ትምህርት ቤት መግባት አለባቸው። በትጋት አጥኑ ልዕልቶች፣ ካልሆነ ፈርተሻል አይደል? ትምህርቱን በሳምንት ካላለፍሽ ሰርግሽ ይሰረዛል።
መሰረዙ የሚሻል ይመስለኛል። በልዕልትነት ወደ ቤቴ ተመልሼ ማንንም አልሰማም።
አስቢ፣ ሰርግሽ ከተሰረዘ ግዛትሽ አደጋ ያጋጥመዋል።
ያን ሕፃን መሳይ ልዑል አብሬው ልኖር። እህ።
ከሕፃንነቷ ጀምሮ ኤቨሊን አዳዲስ ነገሮች ላይ መመራመር ትወዳለች። ይሁንና ኦበሮን የሚፈልገው ሁሉንም ነገር ላይ ጎበዝ የሆነች ሚስት ነበረ።
ይህ ነገር ሲያስጠላ! ኡፍ! ከኔም የባሰ አለ።
እንደዛ ጎበዝ ከሆንሽ እስኪ አንቺ አርጊው። እኔ ሰርግ አልወድም። ለምንድን ነው ይህን መማር ያለብኝ?
ኬራ በሴቶች ግዛት ልዕልት በመሆኗ በሴቶች እኩልነት አብዝታ ታምን ነበረ። ነገር ግን ከንጉሥ ጃሮልድ በደረሰባት ጭንቀት ካራ ወደ ትምህርት ቤቱ ተላከች።
እነኚህ ነገሮች ለእኔ ፍጹም ቀላል ናቸው። ነገር ግን ለሰው ተገድጄ ሳደርገው ደስ አይለኝም።
ካራ እንዲህ ጠንካራ ናት ብዬ አልጠበቅኩም ነበረ።
በምግብ ማብሰል ትምህርት ላይ ኤቨላንና ካርላ በሳራ ጥበብ ተደነቁ። የምግብ አሰራሯ አስማታዊ ነው። የምትሰራው ምግብ ሁሉ ማራኪ ነበረ።
Wow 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 wow! ሳራ በጣም ጥበበኛ ነሽ፣ ባለሙያ ነሽ። ለምን እዚህ ለመማር መጣሽ? እጮኛዬ የግዛቱ ትልቅ ልጅ ነው። በማረግነው ነገር ሁሉ አይረካም፣ ሁሌም ይናደዳል።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቾ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል።
በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ይፈርድብኛል። የተቻለኝን ልሞክር ነው።
እንዴት ደካማ እንደሆንሽ ይታይሻል። በዚህ ከቀጠልሽ ነገሮች ይባባሱልሻል።
አልችልም። ቤተሰቤ ደስተኛና ሰላምን እስከሆኑ ድረስ የሚያዙኝን ነገር ሁሉ አደርጋለሁ።
ቀን አለፈ። ኤቨሊንም ምንም መሻሻል አላሳየችም። በየቀኑ ቁጭ ብላ የተለያዩ ነገሮች እየፈጠረች ትዝናናለች። ሌሎች ትምህርቶች ላይም ሰነፍ ነበረች። ኤቨሊን፣ እጮኛሽ ላይሽ መጥቷል።
ለምን መጣ? አሁን ምን ላደርግ ነው? ሳራ፣ ከረን እርዱኝ።
የሽመና ጥበብሽን አሳይኝ።
ችግር የለም። የያዝካትን ንስር ቁጭ አድርጌን የምሰፋት። እንዴ ጨርሽ እንጂ ካሮል። ኦ ተኝቷል።
ጨርሻለሁ፣ ውሰጂው።
ዳኛው ልዑል።
ሁሉም በኤቨሊን ጥበብ ተደነቁ። ሊያምንም አልቻለም። ማመን አልችልም። እስኪ የማብሰል ሙያሽን ልየው። አሁን ኦርበን በጥንቃቄ ቆሞ አይኑን ከሷ ላይ ሳያነሳ ኤቨሊንን ጥበቧን ማሳየት ጀመረች። መቀነጣጣትም ጀመረች። መጃጃሽልሽን አቁሚና ምግቡን ስሪው።
ሳራ፣ ብልጥ መሆን አለብን።
ለእኔ ተዩ።
ምን እየተፈጠረ ነው? ምንም አይታየኝም። በዛ ትርምስ ውስጥም ሳራ ፈጥና ኤቨሊንን ረዳቻት።
ልዑል፣ ኬኩ ደርሷል።
እሱም ቀመሰው፣ እናም ተደሰተ። እንዲህ ባለሙያ አልመሰልሽኝም።
ኦ ልዑል፣ ኧረ አታሽኮርመመኝ። ሁላችሁም ይህን እንዳልፍ ስለረዳችሁኝ አመሰግናለሁ።
ምንም አይደል።
ሁላችንም አንድ አይነት ችግር ውስጥ ነን።
ሳራ፣ ንቄሽ ነበር። አሁን ግን ሁሉንም ውሳኔሽን አከብረዋለሁ። ያንቺንም እስማማበታለሁ። ቤተሰቦችሽን ለመርዳት ብዙ ፈተናዎችን አልፈሽ መስዋዕትነት እየከፈልሽ ነው።
ለካረንም ኤቨሊን ላለማግባት የነበራትን ፍላጎት አከበረችላት። ኤቨሊን ካራን ትምህርት በመበጥበጥ ትምህርት እንዳትማር ትረዳታለች።
አቁሙ! አቁሙ!
ሁለቱም ከክፍሉ አመለጡ። የሚወዱትን በማድረግም መመራመራቸውን ጀመሩ። ደስታቸው ግን አልቆየም። ታላቁ ልዑል የሳራ እጮኛ እየመጣ አዩት። በዛ ጊዜም ሳራ ምግብ እየሰራች ነበረ።
ልዑሉ ይወደዋል ብዬ ተስፋ አደርጋለሁ።
የሆነ ችግር አለ ሳራ።
ሳራ፣ ከአሁን በኋላ እዚህ መማር አይጠበቅብሽም።
ተቀብለኸኛል ማለት ነው?
በፍጹም ተባረሻል። ሁሉንም የምታሟላ ሚስት አግኝቻለሁ። ብልህ ባለሙያ፣ በሁሉም ነገር ትበልጥሻለች። ምንም ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ትምህርት አያስፈልጋትም።
ይህን ስትሰማ ሳራም በጣም አዘነች።
እባክህ አንድ እድል ስጠኝ፣ አላሳፍርህም፣ እባክህ።
አፍሽን ዝጊ! አሁኑኑ ከዚህ ውጪ!
እንዴት ጓደኛዬን እንደዚህ ታናግራታለህ? ሀያ!
አይ!
ሳራ፣ እንደዚህ ፋይዳ ቢስ ለሆነ ሰው ራስሽን መስታወት አታርጊ።
ጠባቂዎች፣ እነዚህን ሶስት በጥባጮች ያዙልኝ።
እኛም አንድ ቀን ብንተካስ?
ዝም በይ፣ ታላቁ ልዑል እንዳይሰማሽ። የራሳችንን ደስታ የመምረጥ መብት አለን። ማንም ሊያስገድደን አይገባም። በፍርሃቻ እየኖርን ነበረ። ይህን ህይወት አትቀበሉት። ምስኪኖቹ ሴቶች አብራችሁኝ ቁሙ።
ልክ ነው። ደካማ እንዳልሆነ እናሳይ።
ሁላችንም እንተባበር።
ልክ ነው፣
ልክ ነው።
ኤቨሊን እና ካራ እና ሳራ ኃይልን አገኙ። ራሳቸውንም ነፃ ወጡ።
ሀያ ሂድ ከዚህ።
እባካችሁ ይቅር በሉን። ከአሁን በኋላ ማንም ወደ ሙሽራ ትምህርት ቤት እንዲቀላቀል አናስገድድም። ካላመናችሁን ውሉንም ፈጽመው።
አሁን ነፃ ነን።
ካራ ወደ ግዛቷ ተመልሳ በኃይልና ደስታ በወንዶች ሳትረበሽ ኖረች። ሳራ ወደ ግዛቷ ተመልሳ የሚወዳት ሰው ጋር እውነተኛ ፍቅርን አግኝታ ተጋብታ በፍቅር ኖረች። ኤቨሊን ስትመለስም አባቷን አገኘችው።
ውዷ ልጄ፣ አሁን የፈለግሽውን ስሪ፣ ህልምሽን ተከተሊ።
ጊዜዋን አዳዲስ ፈጠራዎችን በመስራት ሳይንስን ተጠቅማ ሰዎችን ትረዳለች። ከዛን ጊዜ በኋላም የሙሽሮቹ ትምህርት ቤት ተዘጋ። ግዛቶቹም በሰላም በነፃነት ኖሩ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor እና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። 999 ብቻ።
ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም፣ የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን፣ ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ፣ እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።